የሕዝብ እንደራሴዎች ምክር ቤት ባካሄደው 21ኛ መደበኛ ስብሰባው የበይነ መንግስት የልማት ባለስልጣን ኢጋድ ማቋቋሚያ ረቂቅ አዋጅ አስመልክቶ የውጭ ጉዳይና የሰላም ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። ረቂቅ አዋጁ መጽደቁ ሀገሪቱ ያላትን የውጭ ግንኙነት የሚያጠናክርና የግንኙነት ዘርፎችን የሚያሰፋ መሆኑና እንዲሁም በሀገሪቱ ውስጥ እየተሰሩ ያሉ ስራዎችን የሚያጠናክር መሆኑን የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ፈቲ ማህዲ አብራርተዋል። ምክትል ሰብሳቢው አክለውም ረቂቅ አዋጁ የኢትዮጵያን ብሔራዊ ጥቅም የሚያረጋግጥ፣ ከምስራቅ አፍሪካ አባል ሀገራት ጋር የበለጠ አብሮ የመስራትና የመተባበር የልማትና የትብብር መስኮችን የሚያሰፋ፣ የአሰራርና የመዋቅር ለውጦች በማድረግ ለሁሉም አባል ሀገራት የመሪነት ውክልና ሂደት በመስጠት በባለቤትነት መንፈስ አብረው እንዲሰሩ ከማድረግ ባሻገር በጋራ ጉዳዮች ላይ በጋራ መወሰን እንዲችሉ የሚረዳ መሆኑንም ገልጸዋል። ህብረቱ ሲመሰረት በቀጠናው ሀገራት መካከል የኢኮኖሚ ውህደት በመፍጠር ዜጎችን ተጠቃሚ ለማድረግ ታስቦ የተቋቋመ ቢሆንም፣ በአሁኑ ወቅት በቀጠናው እየታዩ ባሉ በርካታ ችግሮች ምክንያት ህብረቱ የተፈለገውን ያህል ውጤት እያመጣ እንዳልሆነ የቋሚ ኮሚቴው አባል ዲና ሙፍቲ አብራርተዋል።
በርካታ ውጫዊና ውስጣዊ ችግሮች በመኖራቸው ምክንያት በተለይ የዚህ የኛ ቀጠና ግጭቶች፣ መፈናቀል፣ ረሃብ፣ ጎርፍ ወዘተ የመሳሰሉ ስለሚበዙበት ኢጋድ የተባለው ተቋም ወይም ድርጅት እኛ አባል የሆንበት መስራችም ለማጠናከርም ጥረት ወጣ ገባ የምንልበት በተፈለገው ደረጃ አልሄደም፣ እንደ ሌሎች የአፍሪካ ተቋማት ማለት ነው።
ዲና ሙፍቲ አክለውም ኢጋድ የታሰበውን ያህል ውጤት ባያመጣም አባል ሀገራት በዚህ ተስፋ ሳንቆርጥ የሚታዩ ችግሮችን በመፍታት ውጤታማ ለማድረግ መስራት አለብንም ብለዋል። የህዝብ እንደራሴ ምክር ቤት አባላት በረቂቅ አዋጁ ላይ የተለያዩ ጥያቄዎችን አንስተዋል። ከዚህም ውስጥ ኢትዮጵያ በኢጋድ ምስረታ ላይ ካላት ግንባር ቀደም ሚና አኳያ ሲታይ ተሳትፎዋ ጥያቄ የሚያስነሳ ነው። በዚህ ላይ ምን እየተሰራ ነው? ቀጠናው በጦርነት፣ በረሃብ፣ በድርቅና በሌሎች ችግሮች የተሞላ ነው። ህብረቱ እነዚህ ችግሮች እንዲፈቱ ምን እየሰሩ ነው የሚሉ ጥያቄዎች ይገኙበታል።
ምስራቅ አፍሪካ የተባለው ድርጅት ይህንን እንዳይጠናከር፣ ኢጋድ እንዳይጠናከርም እየሰሩ ያለበት ሁኔታ አለ። ሌላው challenge ቀጠናው በ challenge የተሞላ ይሄ ምስራቅ አፍሪካ የተባለው ዓለም አቀፍም ትኩረት አድርጎ ሁሉም እንትኖች የሚያዩበት ስለሆነ ኢጋድ ጠንካራ መሆን አለበት። ጠንካራ ካልሆነ እኔ እንደምታየኝ የጸጥታ ችግር አለ። ይሄ አሸባሪዎች የሚንቀሳቀሱበት ቀጠና ነው። ሀገራት ደግሞ ጠንካራ ሆነው ይህንን ዘላቂ ሰላም በቀጠናው እያሰፈኑ አይደለም። So እኔ ከማቋቋሚያው ላይ ኢጋድን empower ማድረግ ላይ miss የተደረገ ነገር አለ ወይ?
አዋጁን በሚመለከት ማሻሻያው የቀረበው ሀሳብ ላይ ቀድሞ June 12 2023 ላይ የተፈረመ መሆኑ የሚል ነገር የቀረበ ነገር አለ እና የተፈረመ መሆኑ ተጽዕኖ የፈጠረ ነገር አለ ወይ? እንዳይሻሻል ያልተሻሻለ ማለት ብዙ ነገር እንዳልተሻሻለ ሀሳብ ቀርቧል። የግድም መሻሻል የለበትም። የሚሻሻል ነገር ከሌለ ግን የሀገራችንን ህገ መንግስት ፖሊሲዎች ጋር መጣጣሙ ነው ወይስ ቀድሞ መፈረሙ ሌሎች ነገሮች እንዳይነኩ ያደረገ ነገር ካለም ግልጽ ቢሆን የሚል ሀሳብ ስላለኝ ነው። ምክንያቱም የሀገራችንን ጥቅም ከማስከበር አንጻር እየሄድን ያለ ነገር ጉዳይ ስለሆነ ነው።
በአፍሪካ ውስጥ ያሉ እንደዚህ አይነት ድርጅቶች ውስጥ ያለን የኢትዮጵያ position እውነት ለመናገር ብዙ ጥያቄ ያለበት ነው። ካለን population advantage፣ ካለን ትልቅነት፣ ከነበረን ታሪካዊ ዳራ፣ ትላልቅ ድርጅቶችን League of Nation፣ United Nation መስራች ከሆኑ ሀገር እንደመጣን ያክል ሁሉ በ Middle East ና በአፍሪካ ጉዳዮች ላይ ያለን ከአፍሪካ ህብረት ያለፈ ኢጋድን ጨምሮ East African Community ውስጥ ጨምሮ ያሉ ችግሮችን እየፈተሽን የሚገባንን ቦታ ማግኘት አለብን። አንዳንዶቹ ቀድሞ የተመሰረቱ ናቸው። ከኢጋድ የቀደሙ አሉ። እነ East African Community የምንላቸው፣ SADC የምንላቸው፣ ECOWAS የምንላቸው። ነገር ግን ኢትዮጵያ ከታሪኳና ከእንደዚህ አይነት ድርጅቶች አፈጣጠር አኳያ first hand position መግባት ላይ ያለን እጥረትን እንደ ቤት ስራ መወሰድ ያለበት ይመስለኛል። የውጭ ጉዳይ ቋሚ ኮሚቴ ወስዶ በደንብ መሳተፍ አለብን።
ረቂቅ አዋጁ በህብረቱ ሀገራት ላይ የሚታዩ ችግሮችን ለመፍታት፣ በተለይ ጦርነት፣ ረሃብ፣ ድርቅና መሰል ችግሮች እልባት ለማበጀት ታስቦ የተሻሻለ መሆኑን የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ፈቲ መሀዲም አብራርተዋል።
እነዚህን ክፍተቶችና ችግሮችን ለመፍታት ነው። ችግሮች የሉም ብሎ አይደለም ኢጋድ የሚነሳው። እና እነዚህ በተለይ በአባላት ሀገራት ዘንድ ያሉ ከመዋጮ ጋር፣ ከበጀት ጋር፣ ከ participation ኑ ጋር በተያያዘ፣ በተለይ በቀጠናው ያሉ የሰላምና ግጭት ደህንነት አንጻር፣ በተለይ ከኢጋድ የሚጠበቀው role እና ሚናው ኢጋድ የሚጠበቅበትን ያህል ውጤት እያመጣ አይደለም የሚል ስሜት አዘል ነገር አለ። እና ያንንም በመረዳት ነው ይሄንን ችግሮች፣ እነዚህን መሰል ችግሮችን ለመፍታት ተብሎ ነው ይሄ የማቋቋሚያ ስምምነቱ ማሻሻያ ማምጣት ያስፈለገው። ለምን ነባሩ አዋጅ ይሄንን እነዚህን ችግሮች ሊፈታ ስላልቻለ ይሄንን ማቋቋሚያውን ከዚህ በፊት ለብዙ ዓመታት ሲያገለግል የነበረውን መቀየርና ማሻሻል ያስፈለገበትም ችግሮችን ለመፍታት ነው። እና ይሄም ምንድን ነው? አንደኛው የማቋቋሚያ ስምምነቱ በዋናነት ማሻሻል ያስፈለገበት አዳዲስ ስራዎችን፣ አሰራሮችን፣ ማዕቀፎችን ውስጡ አስገብቷል። አንደኛ ከአፍሪካ ህብረት እውቅና ከተሰጣቸው ስምንት ተቋማት ውስጥ አንዱ ኢጋድ ነው። ይህንን ደግሞ የኢጋድ ማሻሻያ ማዕቀፍ ውስጥ ማስገባት በማስፈለጉ ነው አንደኛው ይሄ ማሻሻያ የተደረገበት ማለት ነው።
ምክር ቤቱ ከዚህ በተጨማሪ በዛሬው ውሎ ልዩ ኢኮኖሚ ረቂቅ አዋጅን አስመልክቶ የኢንዱስትሪና ማዕድን ጉዳዮችና የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የቀረቡለትን ሪፖርትና የውሳኔ ሀሳብ መርምሮም አጽድቋል።